እስመ ለዓለም ምሕረቱ ደብሩሰ ለአባ ኪዳነ ማርያም ትመስል ደብረ ሲና ዛደረ ቃል ላዕሌሃ።
አጼ ቴዎድሮስ ከዘመነ መሳፍንት መከፋፈል ተለይታ ኢትዮጵያ ወደ አንድ እንድትሰበሰብ ለማድረግ በብዙ ደክመዋል። ከቋራ ተነስተው እየተዋጉ እየተፋለሙ እዚህ ቦታ ላይ ደርሰዋል። ይህ ቦታ በሰሜን ጎንደር ዞን ጃናሞራ ወረዳ የሚገኝ የደራስጌ ማርያም ቤተክርስቲያን ነው።
ይሁን እንጂ ጊዜው አይ እንግዲህ ዘመነ መሳፍንት ይበቃታል፣ በዚህ ቤተ ክርስቲያን ንግሰቷን መንግስት ሆነን መስተዳደር ነው ያለባት እንጂ የዘውድ ሀገር ነው የማደርጋት እንጂ ሲሉ ደጃዝማች ውቤ እውነትም ትልቅ የተናገረው አይቀርም። ደጃዝማች ውቤ እንዳያችሁት ይህን ወርቅ ዕንቁ አሰርተው ነግሰው ከዚህ ሊቀመጡ አደራጁባት።
የሰሜን ገዢ ደጃች ውቤ ይችን የደራስጌ ማርያም ቤተክርስቲያንን አሰሩ። በዋናነትም ለንግስናቸውም የሚያስፈልጉ የንግስና በዓልም ለማጀብም የሚያገለግሉ የተለያዩ እቃዎችንም አስገዙ። ቤተክርስቲያኗም በዚህ መልኩ ተሰራች። ነገር ግን ደጃች ውቤ እንዳሰቡት አልሆነም። እርሳቸው ለዘመቻ በወጡ ጊዜ አጼ ቴዎድሮስ ወደዚህ መጡ። በዚህም በደጃች ውቤ ንዋያተ ቅድሳት፣ በደጃች ውቤ ባዘጋጁት አክሊል፣ ባዘጋጁት መቅደስ፣ ባዘጋጁት መስቀል፣ ባዘጋጇት በዚች ቤተክርስቲያን ስርዓተ ንግስናቸውን ፈጸሙ።
አጼ ቴዎድሮስ ከቋራ ተነስቶ ይመጣል። ሲመጣ ጋይንትን አድርጎ ሲመጣ የጋይንት በረኛ ወጥ ይሄዳለህ ተመለስ ይለዋል። ስምህን ንገረን። ስንቅ በደረቅ ስንቅ ነው ያለው። ጦሩ ወታደሩ መንደር አይገባም። የቴዎድሮሱ ዝም ብሎ ነው የሚመጣ። በደረቅ ስንቅ ነው መሄድና አሳልፉ ብሎ አልፎ ሲመጣ ስምህን ንገረን ብለውታል።
እርሳቸውም ስሜን ሰሜን ላይ እነግርሃለሁ ይሉ ነበር። በኋላ ቀኑ ደረሰ። እዚህ ከደረሱ በኋላ ሰው ተሰበሰበ። ያኔ ስሜን ሰሜን ላይ እነግርሃለሁ ያልኩት አሁን ስሜን እነግርሃለሁ፣ ስሜ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ነው ብለው አዋጅ ነገሩ። ይህ አዋጅ የተነገረበት ስፍራ ይህ የምትመለከቱት ግንብ ነው። እዚህ ግንብ ላይ በላይኛው ክፍል ወጥተው ደወል ተደውሎ ስማቸውን አወጁ። እኔ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ነኝ ብለው አወጁ።
እሁድ ህዝቡን ከውኖ 6 ሰዓት ላይ ስሜን ስሜን እነግርሃለሁ ያልኩቱ ቴዎድሮስ ማለት እኔ ነኝ ብሎ አዋጅ ገዛ ግንባቸው፣ ገዛ ዘውዳቸው፣ ገዛ ቤተ ክርስቲያናቸው ላይ ነገሰ አጼ ቴዎድሮስ ብሎ ስሙን አሳወጅ።
ከዓመታት በፊት በደጃች ውቤ ዘመን እዚህ የነበሩ በኋላም አጼ ቴዎድሮስ መጥተው ያላነሷቸው የአካባቢ ሰዎች ቤተ ክርስቲያኒቱም የተገለገለችባቸው ንዋያተ ቅድሳት በዚህ ይገኛሉ። እኒህ ንዋያተ ቅድሳት ታሪክ ያላቸው ከሌሎች ንዋያተ ቅድሳትም በአሰራርም በሌላውም መልኩ ለየት ያሉ ለሃይማኖት መፈጸሚያነት የሚያገለግሉ ንዋያተ ቅድሳት ናቸው። እነሱን እንጎበኛለን።
ዘይትበላ ምግበ አስተዳልዌ መንበረ መንግስት ዘርህቀ እስመ ላዕከ ሰላም ወልድኪ ግብታዌ ምስለ አዕርክቲሁ አልጸቀ።
በዘመነ መሳፍንት ለ30 ዓመታት በዚህ በጃናሞራና እስከ ቀይ ባህር ድረስ ያስተዳድሩ የነበሩት ደጃች ውቤ ይህንን አካባቢ ያለሙ ነበር። በዛን ጊዜ በነበረውም ይችን የደራስጌ ማርያምን ቤተክርስቲያን የተለያዩ ስጦታዎችን ሰጥተዋል። ደጃች ውቤ ከሰጧቸው የከበሩ የቤተክርስቲያን አገልግሎትም የሚውሉ ንዋያተ ቅድሳት መካከል እነዚህ የምትመለከቷቸው ይገኙበታል።
የብር ከበሮ ሆኖ የወርቅ ቅብ ነው። ስለዚህ ይሄ አገልግሎት የሚውለው በህዳር 21፣ በህዳር 25፣ በጥር 21፣ በጥር 25፣ በሰኔ 21፣ በሐምሌ 25 ለአገልግሎት ያው ይውላል። ይሄ አክሊል እንደ መጀመሪያው እንደ ብር ከበሮ በደጃዝማች ውቤ የተሰጠ ነው። ስለዚህ ከአገልግሎት ውጭ ይሄ ሁለተኛ አገልግሎት የሚሰጠው ለስርዓተ መራዊ ዲያቆናቶች ሲዳሩ በዚህ ስርዓተ መራዊ በዚህ ነው የሚደረሰው። ከዚህ ውጭ ሁለተኛው ደግሞ ምንድን ነው? በበዓላት አሁንም ሲጠቀሱ በነበሩት እንደ ቅድም ስጠቅሳቸው እንደነበሩት በ21 በበዓለ ማርያም፣ በ25 በበዓለ መርቆሬዎስ እንዲሁም በአጠቃላይ በዓመት ውስጥ ባሉት በዓላቶች ለአገልግሎት የሚውል የወርቅ አክሊል ይባላል።
ይህ መስቀል የወርቅ መስቀል ነው። የወርቅ መስቀል ከመሆኑም እርባን መስቀል ይባላል። በአረግ የተጠለፈ እንደምታዩት ወርቁ ልዩነት አለው። ይህ መስቀል አገልግሎት የሚሰጠው ከዚህ ካለው በስተቀኝ ካለው አክሊል ጋራ ዲያቆኑ ሌላ የወርቅ ዝርግፍ የሚባል በርኖስ ካባ አለ። ዲያቆኑ ያለብሶ ይህን አክሊል ከራሱ ላይ ደፍቶ ይህን መስቀል ይዞ አስተርእዮ በጥር 21 ቀን ዲያቆናቱ ይዘው አክሊሉ ጋራ ይሰብኩበታል። አገልግሎት የሚሰጥ በዛን ሰዓት ነው።
ማንም መንግስት አፄ ዮሐንስ፣ አፄ ምኒልክ ብዙ እዛ ወዲህ ያሉ ነገስታቶች እንዳይነኩ አንድም ዕቃ ወደ አንድ ስፍራ ወይም ወደ መንገሻ ወይም ወደ ትልቅ ቤተ ክርስቲያን ብለው እንዳይነካ ብሎ በማይተም አቡነ ሰላማ እያወገዙ በአቡነ ሰላማ የዛን ጊዜ ጳጳስ ከዚህ አልነበረም፣ ከግብፅ ነው።
ንዋያተ ቅድሳቱ እንዳይወጡ ነው የሁሉ ዓላማ።
አዎ።
ይሴኒላ አህያ ለጽርሐ ጽዮን።